አንጋፋው ሀገር ፍቅር ቲያትር ቤት እስከ ዛሬ ድረስ የይዞታ ካርታ አልነበረውም። የሀገር ፍቅር ቲያትር ቤት ከተመሰረተበት ሐምሌ 11 ቀን 1927 ዓ.ም ጀምሮ ህዝቡን ሲያስተምር፣ ሲቀሰቅስና ሲያዝናና 84 ዓመትን አስቆጥሯል። ይህ አንጋፋ ቲያትር ቤት የተለያዩ አንጋፋ አርቲስቶችን ያፈራ ሲሆን በቁጥር ሊጠቀሱ የማይችሉ ቲያትሮችን አሳይቷል። እስካሁን ጊዜ ድረስም ቲያትር ቤቱ እንደ ቲያትር ቤት በመቀጠል በስራው እየተጋ ዛሬ ዘመን ላይ ደርሷል። ታዲያ አንጋፋ አርቲስቶችና ቲያትሮችን ያፈለቀው ይህ ቲያትር ቤት ከተመሰረተ 84 ዓመቱን ቢያስቆጥርም እስካሁን የይዞታ ማረጋገጫ ካርታ ሳይኖረው ሰነድ አልባ ቲያትር ቤት ሆኖ ቆይቷል። አሁን ግን ህዳር 13 ቀን 2009 ዓ.ም ጥያቄ አቅርቦ ከብዙ ውጣ ውረድ በኋላ ነሐሴ 9 2010 ዓ.ም ካርታውን በእጁ ሊያስገኝ ችሏል። ካርታውን ካገኘ በኋላም ሀገር ፍቅር ቲያትር ትላንት ዛሬና ነገ በሚል መሪ ቃል በታሪካዊ ግቢ ውስጥ ለቲያትር ቤቱ የሚመጥን ደረጃውን የጠበቀ ቲያትር ቤት ለመገንባት እየተንቀሳቀሰ ይገኛል።
የራሱ የሆነ ሰነድ ወይም ካርታ ባለመኖሩ የተነሳ ማግኘት የሚገባውን ትኩረትና እይታ ሳያገኝ መቆየቱ ለሁላችን የሚቆጨንና የሚያንገበግብን ጉዳይ ነው። ይህን በመገንዘብ ለምን ትኩረት ተነፈገ፣ መሰረታዊ ችግሩ ምንድን ነው የሚለው ነገር ስንመለከት ሰነድ መሆኑን በመረዳት ከብዙ ውጣ ውረድ በኋላ ነሐሴ 9 ቀን 2010 ዓ.ም ካርታ ማግኘት በመቻላችን እንኳን ደስ ያላችሁ፣ እንኳን ደስ ያለን። ካርታ ካገኘን በኋላ ባለመብት ስንሆን የሚጠበቅብንና የሚያስፈልገን በርካታ ነገሮች አሉን። ይህ ተቋም በኢትዮጵያም በአፍሪካ ቀዳሚ ቢሆን ይህ ታሪካዊነቱ እንዳለ ሆኖ የዘመኑን ደረጃ የጠበቀና ከዘመኑ ጋር የሚሄድ ዘመናዊ የቲያትር፣ የፊልም፣ የሙዚቃ ኮንሰርት፣ የማሰልጠኛ፣ የተለያየ ጋለሪዎችን ማሳያ የሚሆን ኢትዮጵያዊነትን የሚሸት በኢትዮጵያዊ ኪነ ህንፃ ባለሙያዎች እንዲገነባልን ፍላጎት ኖሮን ወደሚመለከታቸው አካላቶች ዘንድ ቀረብ ብለን የተለያዩ ጥያቄዎችን ጠይቀናቸው የተለያዩ ይሁንታዎችን ማግኘት ጀምረናል። ይህን ይሁንታ ማግኘት ብንጀምር የሚመለከተው የመንግስት አካላት በበጀት ቢሆንም አገር ፍቅር ሀገር ውስጥም ውጭም ያሉ በርካታ የኪነ ህንፃም ሆነ የኪነ ጥበብ ሙያተኞች ስላሉ ሁሉም ሰው አሻራውን እንዲያሳርፍበት ኢትዮጵያዊነትን የሚመስል አዳራሽ ህንፃ እንዲገነባ ሁሉም ሰው የራሱን አስተዋጽኦ እንዲያደርግ ከእናንተ ጋር መመካከር የግድ ስለሆነ ይህ የ100 እና የ200 ሰራተኛ ወይም የአዲስ አበባ ከተማ አስተዳደር ብቻ ለቲያትር ቤት ሳይሆን የ100 ሚሊዮን በላዮች ቤት ስለሆነ ሁሉም ሰው በአቅሙ፣ በጉልበቱ፣ በሙያው እንዲደግፈን እንዲያግዘንና እናንተም ቀደምት አንጋፋና ስመጥር ሙያተኞች በዚህ ላይ የራሳችሁን አስተዋጽኦ እንድታደርጉ መገናኛ ብዙሃኖችም ይህን ለሚመለከታቸው አካላቶች እንዲያደርሱ በጋራ እንወያይ፣ እንመካከር።
አዲስ አበባ ከገባ በኋላ ከ1928 እስከ 1933 በነበረው ጊዜ ውስጥ ሀገር ፍቅርን መስራች ከነበሩ ሰዎች መካከል ከፊሎቹ ተሰደዱ፣ ከፊሎቹ ታሰሩ፣ ከፊሎቹም በአርበኝነት ትግል ቀጠሉ። ከድል በኋላ በ1934 ዓ.ም. እንደገና ይህ ሀገር ፍቅር ቲያትር ቤት የተቋቋመው። ሀገር ፍቅር ቲያትር ቤት ከተቋቋመበት ጊዜ ጀምሮ ወጣትነታቸውን፣ እውቀታቸውን፣ ጉልበታቸውን የሰዉ እጅግ በርካታ የኪነ ጥበብ ሙያተኞች አሉ። ዛሬ በሕይወት ያሉ እዚሁ መሀላችን ተገኝተዋልና ለኢትዮጵያ ኪነ ጥበብ ላደረጋችሁ ተግባር ሁሉ እግዚአብሔር ይስጥልን፣ እናመሰግናችኋለን።
በአመራር ወደ አመራር ጠጋ ያለን ሰዎችም በረዥም ዘመን አገልግሎት የቤቱ ተቆርቋሪ የነበሩ አርቲስቶችም ካርታ አለው የለውም አስበነውም አስበነውም አናውቅም። አምና ነው። እኔ በዚህ አጋጣሚ አርቲስት መምሩ ጫቦን ማመስገን እፈልጋለሁ። መምሩ ኪያ ይሄ ቤት እኮ ካርታ የለውም ሲለኝ አመዴ ነው ቡን ያለው እና እንዴት ይሻላል? አይ እንሞክር፣ ካልቻልን እናንተ ታግዙናላችሁ፣ አንጋፋዎቹ እናንተን ይዘን ሄደን ፊታችሁን አስመትተን እንደሚሆን እናደርጋለን አለ። ጀመረ። አጋጣሚ አሁን ተጠባባቂ ስራ አስኪያጁ አቶ ዮሐንስ ስለሺ አብረው ገፉ፣ ተሳካላቸው። ስለዚህ እነኚህን ሰዎች በራሴ ስም እና በአንጋፋዎቹ ስም ማመስገን እፈልጋለሁ። ከፍተኛ ውለታ ነው። ከፍተኛ ውለታ ነው። ላለፉት 84 ዓመታት የነበረ ቲያትር ቤት ምንም ነገር ሳይዝ መንግስትም ህዝብም ሳያውቀው ነበር ለካ ዝም ብሎ ተንጠልጥሎ ሲሄድ የነበረውና ይህንን ቁም ነገር ላይ አብቅተዋል። እጅግ በጣም እናመሰግናቸዋለን። ትውልድም ያመሰግናቸዋል፣ ያስታውሳቸዋል።
እንግዲህ በዚህ ሙያ 40 ዓመት ሊሆን ነው። ቲያትር ቤቱ ካርታ አለመሆኑ አላወቅንም። ከትናንት ወዲያ ደብዳቤ ደርሶኝ አልቅሻለሁ። ይህ ቲያትር ቤት እኮ አሁን ዶክተር ከሌ፣ አርቲስት ዶክተር ከሌ የሚያሰኙት የሚባሉትን ሁሉ አሁን የሚሾሙት እኮ ከሀገር ፍቅር የተነሱ ሙያውን ከዚህ ቤት ተምረው የወጡ ሰዎች ናቸው። ይህ ቲያትር ቤት እኮ የሙያ የስነ ጥበብ የባህል አምባሳደር ወይም እኮ ትልቅ ስም ተሰጥቶት ደምቆ ከብሮ ሰው ሲገባ ደስ ብሎት የሚገባበት መሆን አለበት እንጂ እኛ አሁን አንጋፋ አርቲስቶች በየወሩ አንዳንድ ስብሰባ አለን። በመጣን ቁጥር እድሩ ሊፈርስ ነው፣ ክበቡ ሊለይ ነው ሲሉ እያለቀስን ነው የምንሄደው። ግን ደግሞ አይሆናትም፣ እስከ መጨረሻው ድረስ እንደርሳለን እንጂ። ብሔራዊ ቲያትር እዚህ ታች ያሉት ያ ሁሉ ግራር ያ ሁሉ ቤት ምናምን የአርቲስቱ ነው። እንዲሁ ከዚያ ሙከራ ተሞክሮ የተወሰኑ ሰዎች ከኔ ጭምር ጠቅላይ ሚኒስትር ድረስ ሄደን ነው ያስወሰን። አሁንም ይሄ ቲያትር ቤት ዝም ብለን የምናየው እናንተ ትወስኑታላችሁ እያለ ነው እንጂ እኔ በሕይወቴ ዝም ብዬ አላየውም። መጨረሻው አካል ድረስ እሄዳለሁ። ስለዚህ አሁን እስከ ዛሬ ድረስ ኃላፊዎችን አሁን ያላችሁት መድረክ ላይ ያላችሁት በእውነት እኔ አመሰግናችኋለሁ። ይህን ሁሉ አስታውሳችሁ መከራውንም ተጋፍጣችሁ ካርታውን ማስገኘታችሁ እንደገና ደግሞ ቲያትር ቤቱ ይሰራ፣ እርግጥ ጥንቃቄው ይፍረስ አይፍረስ የሚለው ብናውቅ ጥሩ ነው እንጂ ይሰራ ማለቱን ሁላችንም እንደግፈውና ሁላችንም በሕይወት እስካለን ድረስ በመድረክ እየወጣን እየሰራን ቲያትር ቤቱን ለመደገፍ ነው መዘጋጀት ያለብን።